በነገው ዕለት ፍጻሜውን የሚያገኘው የእንግሊዝ ፕሪምየር ሊግ የ2023/24 የውድድር ዘመን የዓመቱ ምርጥ ተጫዋች ይፋ ሲደረግ፣ በዚህም መሰረት እንግሊዛዊ የሲቲ የፊት መስመር ተጫዋች የሆነው ፊል ፎደን የፕሪሚየር ሊጉ የዓመቱ ምርጥ ተጫዋች በመሆን በአብላጫ ድምጽ ተመርጧል። እንግዲህ ፊል ፎደን በዘንድሮ የውድድር ዓመት በሊጉ ለሲቲ 17 ግቦችን ነው ማስቆጠር የቻለው። ስምንት ኳሶችንም ደግሞ እንዲሁ ለግብ አመቻችቶ አቀብሏል። ሁለት ሃትሪኮች አሉት። ፊል ፎደን ከሽልማቱ በኋላም ይህን ትልቅ ትርጉም ያለው ሽልማት እንዳሸንፍ ድምጽ የሰጡኝን ሁሉ ማመስገን ይኖርብኛል። ከዛ ባለፈ በጣም የምኮራበትን ስኬት ነው ያስመዘገብኩት። ሁሉም የሲቲ አባላት ሊመሰገኑ ይገባቸዋል ሲል ነው የተናገረው። እንግዲህ ፊል ፎደን ከ2015/16 የውድድር ዓመት ጂሚ ቫርዲ ካሸነፈ ወዲህ የፕሪሚየር ሊግ የዓመቱ ምርጥ ተጫዋች ሽልማትን ያሸነፈ የመጀመሪያው እንግሊዛዊም ተጫዋች መሆን የቻለው። ባለፉት አምስት የእንግሊዝ ፕሪሚየር ሊግ የውድድር ዓመታት ሲቲ የተጫዋቾችን የውድድር የዓመቱ ምርጥ ተጫዋች ሽልማትን የግላቸው ማድረግ ችለዋል። እንግዲህ ባለፉት 5 ዓመታት እነማን አሸነፉ የሚለውን እንኳ ከተመለከትን አንደኛው ኬቨን ዴብራይነ ነው። ኬቪን ደብራይነ በ2019/20 የውድድር ዘመን ነው። ሌላኛው ሩበን ዲያዝ ነው በ2020/21፣ እንዲሁ ኬቪን ደብራይነ በድጋሜ 2021 እና 22 የውድድር ዓመት ላይም እንዲሁ ማሸነፍ ቻለ። የባለፈውን የውድድር ዘመን ከተመለከትን ኤርሊንግ ብራውት ሃላንድ ነበር። አሁን ደግሞ ፊል ፎደን። ስለዚህ የሲቲ ተጫዋቾች አሁንም አልተቻሉም፣ በዚሁ ቀጥለዋል። እውነት ለመናገር ፊል ፎደን በዘንድሮ የውድድር ዘመን ደግሞ እጅግ በጣም የሚለይ ተጫዋች ነበር ማለት ይቻላል። ቋሚ ሆኖም በገባባቸውም እንዲሁ በተሰለፈባቸውም ጨዋታዎች ድንቅ ብቃትን የሚያሳይ፣ ፔፕ ጋርዲዮላ የዘንድሮውን ሲቲ በእሱ ላይ የገነባ በሚመስል መልኩ የተጋጣሚን ተጫዋቾች የሚያስቸግር እጅግ በጣም ማራኪ ጨዋታን የሚጫወት፣ ከዛ ባለፈ ወደ ኋላ እየተመለሰ ከግብ ጠባቂዎች ኳስ የሚቀበልበት መንገድ አስደናቂ የሆነ ድንቅ ብቃትን በማሳየት ነበረ ይህንን የውድድር ዘመን ማጠናቀቅ የቻለው። እንግዲህ በነገው ጨዋታ ላይስ ምን አይነት ብቃትን ያሳይ ይሆን ወይ የምንጠብቀው ነው የሚሆነው። የእንግሊዝ ሻምፒዮንሺፕ ጥሎ ማለፍ ጨዋታዎች ሲካሄዱ ወደ እንግሊዝ ፕሪምየር ሊግ ሶስተኛ ክለብ በመሆን ለማደግ ለሚደረገው ፍጻሜ ተፋላሚ ክለቦች ተለይተዋል። እንግዲህ በጥሎ ማለፉ ሊድስ ዩናይትድ ኖርዊችን ማሸነፍ ችሎ ነበረ። ከዛ ባለፈ ሳውዛምፕተን ዌስት ብሮምን እንዲሁ በደርሶ መልስ የድምር ውጤት በማሸነፍ ለፍጻሜ መድረሳቸውን ተከትሎ ሊድስ ከሳውዛምፕተን ጋር የሚያደርጉት ጨዋታ ተጠባቂ ሆኗል እና በዌምብሌይ ስቴዲየም በ play off እንግዲህ እሁድ 11 ሰዓት በሚቀጥለው ሳምንት የሚደረግ ይሆናል። ይሄ ጨዋታ ሌስተር ሲቲ እና ኢፕስዊች ታውን ቀደም ብለው ያለፉ ቡድኖች ናቸው። የኤንዞ ማሬስካው ቡድንና እንዲሁ የኬራን ማኬናው ቡድን። ነገ ደግሞ የትኛው ቡድን ያልፋል የሚጠበቅ ይሆናል። የቼልሲ የትኬት ዋጋ መጨመሩ ተገልጿል። የምዕራብ ለንደኑ ክለብ ቼልሲ ለሚቀጥለው የውድድር ዘመን የተዘጋጁ የጨዋታ መግቢያ ትኬቶች ላይ ጭማሪ ማድረጋቸው ታውቋል። እንግዲህ 5% ያህል ነው ጭማሪ ማድረጋቸው የታወቀው። በአሜሪካዊው ባለሀብት ቶድ ቦሄሊ ስር እየተመሩ የሚገኙት ቼልሲዎች የትኬት ዋጋ ሲጨምሩ ከ13 የውድድር ዓመታት በኋላ ለመጀመሪያ ጊዜ መሆኑን የተዘገበው። ከዚህ በፊት በቅርብ ጊዜያት ውስጥ እንግዲህ ሊቨርፑሎች ይህንን አድርገው በርካታ ተቃውሞ ደርሶባቸው ነበር። አሁንስ በቼልሲ ቤት ምን ይሰማ ይሆን? የምንጠብቀው ነው የሚሆነው። ለማንኛውም ቼልሲ ቤት ከተሰሙ መረጃዎች አንዱ ይሄ ነው። የማን ሲቲው ቤልጂየማዊ የመሀል ሜዳ ተጫዋች ኬቪን ዴብራይነ ከቀናት በፊት ካጋጠመው ጉዳት በማገገም ወደ ልምምድ መመለሱ ነው የተገለጸው። ማንቸስተር ሲቲ እሁድ ከዌስትሃም ጋር ላለበት ወሳኝ የሊግ ጨዋታ በዛሬው ዕለት ይሄ ተጫዋች ልምምድ ማድረጉን ተከትሎ በነገው ጨዋታ ላይ የመሳተፉ ነገር ሊኖር እንደሚችል ተገልጿል። ይሄ ለሲቲ staff አባላት ብቻ ሳይሆን ለደጋፊዎችም ትልቅ እረፍት ነው። ለማንኛውም ግን አሁንም ቢሆን ተመልሷል። ይሄ የጨዋታ አቀጣጣይ ምርጥ ተጫዋች ኬቪን ዴብራይን። የእንግሊዝ ፕሪሚየር ሊግ የ2023/24 የውድድር ዓመት የዓመቱ ምርጥ ወጣት ተጫዋች ይፋ ሲደረግ፣ በዚህም መሰረት እንግሊዛዊ የምዕራብ ለንደን ክለብ ቼልሲ የፊት መስመር ተጫዋች የሆነው ኮል ፓልመር የፕሪሚየር ሊጉ የዓመቱ ምርጥ ወጣት ተጫዋች ተብሎ ነው የተመረጠው። እንግዲህ ፓልመር በዘንድሮ የውድድር ዓመት በሊጉ ለቼልሲ 22 ግቦችን ማስቆጠር ሲችል 10 ለግብ የሆኑ ኳሶችንም አመቻችቶ ማቀበል ችሏል። መሐመድ ኤልኔኒ ከአርሰናል ጋር እንደሚለያይ አሳውቋል። ይሄ ግብፃዊ የመሃል ሜዳ ተጫዋች መሐመድ ኤልኔኒ በውድድር ዘመኑ መጨረሻ ከሰሜን ለንደኑ ክለብ አርሰናል ጋር ይለያያል። በዚህም እንግዲህ ሽኝት ሊደረግለት ይችላል። ይሄ ተጫዋች የአርሰናልን ቤት ባህል ከማወቁም ባለፈ በቬንገር ጊዜ ሁሉ የነበረ ተጫዋች ስለሆነ አርቴታ ሊያቆየው ፈልጎ ነበር እና ሊያቆየው የፈለገበትም መንገድ ምንድን ነው? ብዙ ጊዜ ሲባል የነበረው እሱ እንዲጫወትለት ሳይሆን የክለቡን ባህል የሚያውቅ ተጫዋች ነው፣ የክለቡን legacy የሚያውቅ ተጫዋች ነው። ስለዚህ በአርሰናል ቤት ውስጥ ወጣት ተጫዋቾች እየተበራከቱ ከመምጣታቸውም አንጻር disciplined በሆነ way የክለቡን legacy፣ የክለቡን ባህል፣ የክለቡን ማንነት በደንብ አድርጎ የሚያሸጋግር፣ የሚያስተምር፣ እንዲሁ ለልምድ የሚጠቅም ተጫዋች ነው እና ልምዱን ያካፍላቸዋል። ምን አይነት ባህሪ እንዳለው ሁሉ እጅግ በጣም የሚያስደንቅ ተጫዋች ነው መሐመድ ኤልኔኒ። መሰለፍ እየቻለ ግን ደግሞ እድል ባይሰጠው እንኳን ቅር የሚለው ተጫዋች አይደለም። ለሱ አንድ ሰከንድ ገብቶ ሜዳ ላይ እንኳን ቢጫወት እጅግ በጣም ደስ የሚለው ተጫዋች፣ ቡድን የማይበጠብጥ ተጫዋች ነው እና በተለይ ደግሞ ለወጣት ተጫዋቾች እጅግ እንደ ትልቅ ትምህርት የሚሆን ተጫዋች ነው። ከዛም አንጻር ነው እንግዲህ ሞሐመድ ኤልኔኒን ሚኬል አርቴታ ያስፈረመበት፣ ከዚህ በፊት ውሉን ያራዘመበት መንገድ። ነገር ግን አሁን ላይ በቀጣይ የውድድር ዘመን ያለውንም squad አርሰናል የሚያሰፋ ይሆናል፣ ጥራት ያላቸውን ተጫዋቾች የሚጨምር ይሆናል። ስለዚህ ይሄንን ተጫዋች የበለጠ ከአርሰናል ጋር ሊለያይ የሚችልበት እድል እጅግ በጣም ሰፊ መሆኑን ተከትሎ እንግዲህ ኤልኔኒ ከአርሰናል ጋር እንደሚለያይ ራሱ ይፋ አድርጓል። መሐመድ ኤልኔኒ በአርሰናል ቤት ያለው ኮንትራት በሚቀጥለው ወር ነው የሚጠናቀቀው። ስለዚህ በነፃ ነው ክለቡን የሚለቀው። ኤልኔኒ ለደጋፊዎች ባስተላለፈው መልእክትም በልቤ ውስጥ ሁሌም ለዘላለም ትኖራላችሁ፣ ምን ያህል እንደምወዳችሁና ለእኔ ላላችሁ ቦታ ሁሉ ክብር እንዳለኝ ልነግራችሁ ፈልጋለሁ ሲል ነው የተናገረው። እንግዲህ ለእኔ ያደረጋችሁ ድጋፍ መቼም የሚረሳ አይደለም፣ እሁድ ኤምሬትስ ስቴዲየም በአካል እንሰነባበታለን ሲልም ሀሳቡን አሳውቋል። እንግዲህ በቀጣይ በነፃ የሚለቅ ከሆነ ሞሐመድ ኤልኔኒን ማስፈረም የሚፈልጉ በርካታ የቱርክ ክለቦች አሉ። ምናልባት ከነዛ ውስጥ ወደ አንዱ ሊሄድ ይችላል። ሞሐመድ ኤልኔኒ ግን ከአርሰናል ጋር እንደሚለያይ ይፋ ተደርጓል። ኔዘርላንዳዊው አሰልጣኝ አርኔ ስሎት በሚቀጥለው የውድድር ዓመት የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ በመሆን መሾማቸው ይፋ ሲደረግ፣ አርኔ ስሎት በዛሬው ዕለት እንግዲህ አሰልጣኝ ጀርገን ክሎፕን በመተካት የሊቨርፑል ቀጣይ አሰልጣኝ በመሆን ፊርማቸውን ማኖራቸውም ተገልጿል። እንግዲህ በንግግራቸው በሚቀጥለው የውድድር ዓመት የሊቨርፑል አሰልጣኝ ሆኜ መሾሜንም አረጋግጣለሁ ሲሉ በራሳቸው አንደበት አረጋግጠዋል። ሲቲን ማሸነፍ ከባድ እንደሆነ የገለጹት የዌስትሃም ዩናይትዱ ዋና አሰልጣኝ ዴቪድ ሞይስ ሲቲ ለዋንጫ ባይፋለም እንኳ በሌሎች ጨዋታዎችም ለማሸነፍ እጅግ በጣም አስቸጋሪ ነው ሲሉ ነው የተናገሩት። እንግዲህ ዴቪድ ሞይስ ሲናገሩም እንደ እውነቱ ከሆነ ሲቲ ለዋንጫ እየተፎካከረ ቀርቶ ብዙም አላስፈላጊ በሆኑ ጨዋታዎችም ላይ ለማሸነፍ እጅግ በጣም ከባድ ናቸው እና ለቀድሞ ተጫዋቻቸውም ዴክላን ራይስ ሲሉ ማንቸስተር ሲቲን ለማሸነፍ ይነሳሱ እንደሆነ ከጋዜጠኞች ተጠይቀው ነበር እና ዴቪድ ሞይስ አይመስለኝም በማለት ነው አጭር መልስ የሰጡት። በነገው ጨዋታ ላይ ምን ይፈጠር ይሆን? ይሄ ነገር የጭንቅላት ጨዋታ ይሆን? እውነትም ከምር ዌስትሃም ለመሸነፍ ይሆን የሚገባው? እንግዲህ ዌስትሃም ህልማችንን እንድናሳካ እንዲያግዘን እመኛለሁ ሲል ደግሞ እንዲሁ ሚኬል አርቴታ ተናግሮ ነበር እና የሰሜን ለንደኑ ክለብ ዋና አሰልጣኝ የሆነው ሚኬል አርቴታ እሁድ የፕሪሚየር ሊጉ መርሃ ግብር ይጠናቀቃል። እናም በዚህም የተነሳ እንግዲህ ከጋዜጠኞች ጋር ቆይታ አድርጎ ለተጠየቀው ጥያቄ መልስ ሲሰጥ መጀመሪያ እኛ የራሳችንን የቤት ስራ መስራት ይኖርብናል፣ ጨዋታውን ማሸነፍ አለብን። በመቀጠል ግን ጥሩ ነገርን ደግሞ እንመኛለን እና ያ hope ሁላችንም ጋር አለ። ዌስትሃም በዚህ ዓመት ጥሩ ነገር ነው እያደረገ የሚገኘው፣ ጥሩ ነገር እየሰራ ይገኛል እና ዌስትሃም በማንቸስተር ሲቲ ጨዋታ ጥሩ ቀን እንደሚያሳልፍና ህልማችንን እንድናሳካ እንደሚያግዘንም ተስፋ አደርጋለሁ ሲል ተስፋውን ተናግሯል። እና ከአሰልጣኝ ፔፕ ጋርዲዮላ ጋር ምንም አይነት ግንኙነት አላደረግኩም፣ በማሰብ ላይ የምገኘው ኤቨርተንን ስለማሸነፍና የሆነ ነገር እስከሚፈጠር መጠበቅ ብቻ ነው ሲል ነው አስተያየቱን የሰጠው። እና ለአብዛኞቻችን በጣም ትልቅ ሳምንት ነው። አሁን በጣም ወሳኙ ወቅት ላይ ነን። ቀኑ እስኪደርስም ጓጉቻለሁ። ጥሩ ውጤት ለማስመዝገብም መዘጋጀት አለብን ሲል ነው መልሱን የሰጠው። እና ኤቨርተን አንድ ነገር ያደርጋል ብላችሁም አትጠብቁ ሲል ነው አሰልጣኝ ፔፕ ጋርዲዮላም እንዲሁ ለተጫዋቾቹ መልእክቱን ያስተላለፈው። እና ፔፕ ምንድን ነው ያለው? ተጫዋቾቹ በእሁዱ ጨዋታ ኤቨርተን የሆነ ነገር ያደርጋል የሚል ሀሳብ እያሰባችሁ ከሆነ እርሱት፣ እንዳትሳሳቱ ሲል ነው የገዛ ተጫዋቾቹን ያሳሰበው። ለተጫዋቾቹ ባስተላለፈው መልእክትም ታዲያ እንግዲህ ጨዋታቸውን ራሳቸው ማሸነፍ እንደሚገባቸው በመግለጽ ኤቨርተን ከአርሰናል ጋር በሚያደርገው ጨዋታ የሆነ ነገር ያደርጋል ብላችሁ እያሰባችሁ ከሆነ እርሱት ሲሉ ፔፕ ጋርዲዮላም እንዲሁ ተናግሯል። ሁሉም የሲቲ ተጫዋቾች ማሸነፍና ማሸነፍ ብቻ እንዳለበት ማወቅ ይኖርበታል። አሰልጣኙ ካልሆነ ግን አርሰናል የፕሪሚየር ሊጉ ሻምፒዮን እንደሆነም አሳውቋቸዋል። ይሄ ምርጥ የፕሪሚየር ሊጉ አሰልጣኝ ፔፕ ጋርዲዮላ። ዴቪድ ራያ ሽልማቱን በይፋ ሲቀበል፣ ይሄ ስፔናዊ የአርሰናል ግብ ጠባቂ ዴቪድ ራያ የዘንድሮ የውድድር ዓመቱን የፕሪሚየር ሊጉን የወርቅ ጓንት አሸናፊ መሆኑን ተከትሎ ነው ይሄ ሽልማት በይፋ የተበረከተለት። በዘንድሮ የውድድር ዓመት ባደረጋቸው 31 የፕሪሚየር ሊግ ጨዋታዎች በ16ቱ ምንም ግብ አልተቆጠረበትም። እጅግ በጣም አስደናቂ performance ን ነው እያሳካ የቆየው። እንግዲህ ይሄ ግብ ጠባቂ በዚህ ዓመት በሊጉ ከተሞከሩበት የግብ ሙከራዎች ውስጥ ወደ 66% ያህሉን የማሸነፍ ሪከርድም አስመዝግቧል እና በ2015-16 የውድድር ዓመት ፒተር ቼክ ይህንን ካሳካ ወዲህ የወርቅ ጓንቱን ያሸነፈ የመጀመሪያው የአርሰናል ግብ ጠባቂም ሆኖ ነው የተመዘገበው። አሰልጣኝ ጀርገን ክሎፕ እንደተናገሩት ከሆነ የህይወቴ ከባድ ሳምንት ነው ሲሉ ነው አስተያየታቸውን የሰጡት። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ የሆኑት አሰልጣኝ ጀርገን ክሎፕ ከጋዜጠኞች ጋር ቆይታ አድርገው ነበር እና ምን አይነት ጉዳዮች ያነሱ የሚለውን ስንመለከት ይሄ ሳምንት በህይወቴ ውስጥ ከባድ ሳምንት ነው ሲሉ ነው የተናገሩት እና ትናንት ከተጫዋቾቹ ጋር የነበረን የጋራ ጊዜ ለመሰናበት እጅግ በጣም ከባድ ሆኖብኛል እና VAR ላይ የሚሰሩ ሰዎች በትክክል ሊጠቀሙበት አልቻሉም ሲሉ VAR ላይ ስለሚሰሩ ሰዎችም ተጠይቀው የሰጡትን መልስ እንዲሁ ተመልክተናል እና ይሄንን መቀየር አልቻልንም፣ ስለዚህ እንዲቀር ነው እኔ ድምጽ የምሰጠው ሲሉ ነው የተናገሩት። ሌላው ምርጡ እግር ኳስን የተጫወትነው ከሲቲ ጋር በዚህ ዓመት ያደረግነው ጨዋታ ነው እና የምወደው ቅጽበትና ከዛ ባለፈ ከባርሴሎና ጋር የነበረንን የሻምፒዮንስ ሊግ ጨዋታም እንዲሁ አስታውሰዋለሁ ሲሉ ተናግረዋል። እንግዲህ አንፊልድ ባሉት ደጋፊዎች ምክንያት በጣም የተለየ ቦታ ነው እና ስቴዲየሙ እጅግ በጣም ውብ ነው። ነገር ግን ደጋፊዎቹ ደግሞ የበለጠ ማራኪ፣ የበለጠ ውብ እንዲሆን አድርገውታል ሲሉ ስለ ደጋፊዎቻቸውም አስተያየታቸውን ሰጥተዋል። አሰልጣኝ ቶማስ ቱሄል በሙኒክ ቤት እንደማይቀጥሉ በተገለጸው መረጃ ደግሞ እኚህ ጀርመናዊ አሰልጣኝ ቶማስ ቱሄል ከባየር ሙኒክ ጋርም በሚቀጥለው የውድድር ዓመት የሚቀጥሉበት እድል እንደሌለ በይፋ አሳውቀዋል። እንግዲህ ቱሄል ከወራት በፊት ከባየር ሙኒክ እንደሚለቁ አሳውቀው ነበር። እናም ከቀናት በፊት እንግዲህ በክለቡ ለመቀጠል ለንግግርም ተቀምጠው ነበረ። ግን ከባየር ሙኒክ ጋር ያንን ንግግር ማድረግ አልተቻለም ወይም በስምምነት አልተጠናቀቅም እና ይህንንም ተናግረዋል። እንግዲህ ነገ የማደርገው የመጨረሻ ጨዋታ ይህንም ነው ሲሉ ነው የተናገሩት። የበለጠ እኚህ አሰልጣኝ ወዴት ሊሄዱ ይችላሉ? እጅግ በጣም ተጠባቂ ነው። ግን አሰልጣኝ ኤሪክ ቴንሃግ የማይቀጥሉ ከሆነ በማን ዩናይትድ ቤት ምናልባት እኚህ አሰልጣኝ የቀጣዮቹ የቀያይ ሰይጣኖቹ አሰልጣኝ ሆነው ሊመጡ የሚችሉበት እድል ይኖራል ማለት ነው እና በኢኒዮስ ስር ምናልባት አሰልጣኝ ቅያሬ ከተደረገ የመጀመሪያው ተመራጭ አሰልጣኝ ቶማስ ቱሄል ሊሆኑ ይችላሉ። ኔዘርላንዳዊ የቀድሞ የፊት መስመር አጥቂ የሆነው ሮበን ቫን ፔርሲ የኔዘርላንዱን ክለብ ሄርኔቨንን ለማሰልጠን በኃላፊነት መሾሙ ተገልጿል። ይሄ የቀድሞ የአርሰናልና የማን ዩናይትድ ምርጥ ተጫዋች እንግዲህ ሄርኔቨንን በአሰልጣኝነት የሚመራ ይሆናል ማለት ነው። ከዚህ በኋላ ሄርኔቨን ፒኤስቪ አሸናፊ በሆነበት በዘንድሮ የሆላንድ ሊግ 10ኛ ደረጃ ላይ እንደሚገኝ ሲገለጽ፣ ምናልባት እንግዲህ ሮበን ቫን ፐርሲ ተሳክቶለት ይህንን ክለብ ወደ ላይ ያመጣው የሆነ የምንጠብቀው ነው የሚሆነው። የመርሲሳይዱ ክለብ ሊቨርፑል የመሀል ሜዳ ተጫዋች የሆነው ቲያጎ አልካንትራ በሚቀጥለው የክረምት በክለቡ ያለው ኮንትራት ይጠናቀቃል። ሊቨርፑልን እንደሚለቅም ይፋ ተደርጓል። ይሄ ስፔናዊ የመሀል ሜዳ ተጫዋች ቲያጎ አልካንትራ ውሉ የሚጠናቀቅ መሆኑን ተከትሎ በነፃ ዝውውር ነው እንግዲህ ሊቨርፑልን እንደሚለቅ የተገለጸው። ቲያጎ በሊቨርፑል ቤት በቆየባቸው ዓመታት 98 ጨዋታዎችን ማድረግ ችሏል። ስድስት ግቦችን ነው ማስቆጠር የቻለው። በእርግጥ የተሳካ ጊዜን ማሳለፍ ባይችልም ግን ደግሞ የተለዩ ትዝታዎች አሉት። በተለይ የአጨዋወት መንገዱ ደስ የሚል ነበር፣ ማራኪ ነበር። ግን ደግሞ በርካታ ጨዋታዎችን ማድረግ ሳይችል ቀርቷል በጉዳት የተነሳ እና አሁን ላይ እንግዲህ ከተጫዋቹ ጋር እንደሚለያይ ይፋ ተደርጓል። ከዛ ባለፈ እንግዲህ ካሜሮናዊ የተከላካይ ስፍራ ተጫዋች ጆኤል ማቲፕም እንዲሁ ይለያያል ከሊቨርፑል ጋር። አሁን እንግዲህ በርካታ የዝውውር መረጃዎችን የምንሰማበት ጊዜ ነው። በተለይ ደግሞ አንዳንድ እድሜያቸው አለፍ ያለ ተጫዋቾች ከቀድሞ ክለባቸው ጋር የሚለያዩበት መረጃዎች እጅግ በጣም በርከት ብለው ሊሰሙ ይችላሉ ከዚህ በኋላ እና ጆኤል ማቲፕም በሊቨርፑል ቤት በቆየባቸው 8 የውድድር ዓመታት ወደ 201 ጨዋታዎች ላይ ተሰልፎ መጫወት ችሏል እና ይሄ የ32 ዓመት የተከላካይ ስፍራ ተጫዋች ጆኤል ማቲፕ በሊቨርፑል ቤት የአውሮፓ ሻምፒዮንስ ሊግ፣ የፕሪምየር ሊግ ዋንጫዎችንም አሳክቷል። እንግዲህ እዚህ ሊቨርፑል ውስጥ 8 አስደናቂ ዓመታትን እንዳሳለፈም ሲናገር ከታላቅ አሰልጣኝና ድንቅ ቡድን ጋር አስደናቂ ታሪክን ተካፍያለሁ። ከደጋፊው ጋርም በነበረኝ ቆይታ ደስተኛ ነኝ። ሁሌም ትዝታዎች ሁልጊዜ አብረውኝ ይኖራሉ ሲል ነው እንግዲህ ማቲፕ የተናገረው።